በኦሮሚያ ክልል በምዕራብና ደቡብ የክልሉ የተወሰኑ ዞኖች ላይ በትጥቅ እንቅስቃሴ የሚያደርገው ሸኔ በንጹሐን ዜጎች ላይ የተለያዩ ግፎችን በመፈጸም ይታወቃል። ቡድኑ ዜጎችን ለሞት በመዳረግና ከአካባቢያቸው በማፈናቀል የሽብር ተግባርን የሚፈጽም ቡድን ነው ሲሉ የክልሉ አስተዳደርና ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ ተናግረዋል።
በኦሮሚያ ያለው ሸኔ የሚባለው በኦሮሚያ ያለው የጁንታው ቡድን ክንፍ ተደርጎ ሊወሰድ ይችላል። ይሄ ቡድን በተለያየ መልኩ ጥቃት ያደርሳል። ባገኘ አጋጣሚ ሁሉ የአሸባሪነት ተግባራትን ይፈጽማል። ዘግናኝ የሆኑ ኢሰብአዊ የሆኑ ተግባራትን በመፈጸም የሚታወቅ part ነው።
የክልሉ አስተዳደርና ጸጥታ ቢሮ ኃላፊ እንደሚገልጹት አሁን ላይ ሸኔ የክልሉን ሰላም ለማናጋት ጥረት ቢያደርግም አብዛኛው የክልሉ አካባቢዎች ግን ሰላማቸው የተጠበቀ ነው።
በምስራቅ ኦሮሚያና በደቡብ በመካከለኛ ኦሮሚያ ወትሮ ከነበረው ምንም የተለየ ነገር ሁላችንም የምናየው ነገር የለም። በምዕራብ ኦሮሚያ አካባቢ ሸኔ ተንቀሳቅሶ ነበር። ሸኔ በሶስት አራት መልኩ ነው የተንቀሳቀሰው። አንዱ ቀድሞ በነበረው የጥቃት ሁኔታ ተንቀሳቅሶ ነበር። በሁለተኛ መልኩ ብሔርና ብሔርን እንደ አመሉ የማጋጨት፣ የማስፈራራትና ስጋት የመፍጠር እንቅስቃሴዎችን አድርጎ ነበር። በሶስተኛ መልኩ የኢኮኖሚ እንቅስቃሴዎችን እንደለመደው በአመፅ የማዘጋት ሁኔታዎች ነበሩ። እነዚህ በሙሉ አልተሳኩም ማለት ይቻላል።
ሆኖም ግን ከአሸባሪው የህወሓት ቡድን ጋር ጥምረት ፈጥሬያለሁ ያለው ሸኔ ቡድኑ የሚፈጽመውን ጥፋት በተመሳሳይ በኦሮሚያ ክልል ለመፈጸም ሙከራዎችን በማድረግ ንጹሐን ዜጎች ላይ የተወሰነ ጉዳት ቢያደርስም መንግስት እርምጃ ወስዷል። ከዚህ ባለፈ ግን ያልተጨበጡ መረጃዎችን በማሰራጨት ህዝብ ውስጥ በመንዛት ጭምር የማሸበር ድርጊት ላይ የተሰማሩ አካላትም አሉ። እነዚህ አካላት ከድርጊታቸው እንዲቆጠቡ ሲልም አሳስቧል።
ሌላ ሀገር ያላቸው ይመስል በየቦታው የውሸት መረጃ እያራገቡ የሚኖሩ ሚዲያዎች ብቻ ሳይሆኑ ግለሰቦችም አሉ። የፖለቲካ ፓርቲዎችም እጃቸውን በስውር እጅ የሚሰሩበት ሁኔታ ሊኖር ይችላል። ስለዚህ እነዚህ ከዚህ ተግባራቸው መቆጠብ አለባቸው።
ሸኔ ሰላማዊ መንገድን ከመምረጥ ይልቅ በትግል በጫካ መሽጎ የጥፋት መንገድን በተለያዩ አጋጣሚዎች ይፈጥራል ያሉት ኃላፊው መንግስትም ሆነ ህዝብ የዚህ የጥፋት ቡድን ድርጊትን ለማስቆም በጋራ ከመቼውም ጊዜ በላይ እየሰሩ ናቸው።
ሰላምን የማስከበር ኃላፊነት የመንግስት ብቻ አይደለም፣ የህዝብም ጭምር ስለሆነ ህዝብን ማደራጀት ነው፣ ህዝብን ማንቃት ነው፣ ህዝብ ራሱን እንዲጠብቅ ማድረግ ነው። በዚህ መሰረት በእያንዳንዱ ህዝቡ በአካባቢው ተደራጅቶ ሰልጥኖ ራሱን እንዲጠብቅ፣ የጸጥታ ስጋት ሊሆን የሚችለውን ኃይል ከውስጡ እንዲያስወግድ፣ ለጸጥታ ኃይሉ አሳልፎ እንዲሰጥና ለህግ እንዲያቀርብ በማድረግ በኩልም ሰፊ ስራዎች ተሰርቷል። የጸጥታ ኃይል ስልጠናና አደረጃጀት ተፈጥሯል። በዚሁም ጥሩ ውጤት ተገኝቷል ማለት ይቻላል።
የክልሉ መንግስት ከምንጊዜውም በላይ የዜጎችን ህይወት በቡድኑ እንዳይቀጠፍ ለማድረግ በልዩ ትኩረት ይሰራል ያሉት የክልሉ አስተዳደርና ጸጥታ ቢሮ ኃላፊ ለዚህም የክልሉን ጸጥታ ኃይል በማሰማራት የህዝቡን ደህንነት ለመጠበቅ ትኩረት ተሰጥቷል።
ኦሮሚያ ጸጥታ ኃይል የሌለበት አንድም ወረዳ የለም፣ አንድም ዞን የለም፣ አንድም ወረዳ የለም። ስለዚህ ያ ማለት ሸኔ ተቆጣጥሮት የሚያስተዳድረው ቀበሌ ያለው የሚለው ነገር ሸኔዎችና መሰል ድርጅቶች የሚያወሩት ነገር አለ በየቦታው እሱ በሚዲያ ላይ ያለ ሊሆን ይችላል። ይሄ ሲባል ግን በአንዳንድ ቦታዎች በተለይ የኦሮሚያ የቆዳ ስፋት አለ፣ የጂኦግራፊያዊ እንትኑ የመሬት አቀማመጡ በራሱ ጊዜ እንትኖች አሉት። ያለን የጸጥታ መዋቅር ብዛትና የህዝብ አሰፋፈር ለችግሮች ተጋላጭነቱን ያሰፋዋል። ስለዚህ ኃይል የሚንቀሳቀስባቸው አካባቢዎች በብዛት የሚንቀሳቀስባቸው አካባቢዎች ሊኖሩ ይኖራሉ። ከዛ ውጭ ግን የኦሮሚያ ጸጥታ ኃይል የማይደርስበት፣ ኦነግ ተቆጣጥሮ እንደፈለገ የሚፈነጭበት አንድም ወረዳ እንደሌለ ማወቅ ያስፈልጋል።